ከ12 ዓመቱ የጎዳና ተዳዳሪ ልጅ ጋር ክፍል 2። ከህፃን ኢብራሂም ጋር በቀጠሯችን መሰረት ተገናኘን። እየፈራና እየተባ ወደ እኔ ተጠግቶ ሲያበቃ በሚያሳዝን ስሜት እንደተዋጠ
አባ፣ ወደ አገኘህልኝ መጠጊያ ቤት እርሱን ትቼ በፍጹም አልሄድም
አለኝ። ለነገሩ እንግዳ በሆነ ስሜት ፈጠን ብዬ ማን ነው እርሱ አልኩት። በዚያች ሰዎች እንዳንበጣ ወረርሽኝ ምድርን በሸፈኗት የመሃል ከተማ አካሄዳቸውና ሩጫቸው ነገ ትሞታለህ፣ ዛሬ መያዝ የምትችለውን ሁሉ ያዝ የተባሉ በሚመስሉበት ቀውጢ ሀገር አለመተማመንና ጥርጣሬ ከመብዛቱ የተነሳ አንዱ ከሌላው ኋላ ከሄደ የቆሪጥ በሚተያይበት የፈጣሪ ስምና ሀቅ በብር ስም በተቀየረበት ከተማችን ላይ የጎዳና ተዳዳሪ ሕፃናትን እንደ ውሻ ሂድ ከዚህ ተብለው እየተባረሩ ይገኛሉ። አንዳችን ጠጋ ብለን ልጄ መንገድ ላይ ያወጣህ ምንድን ነው? ወላጆቼ የት ናቸው? የት ነው የምታድረው? ምንድን ነው የምትበላው? ብለን ባንረዳቸው እንኳ በመልካም ንግግር ብናጽናናቸው ምን ነበር? ወንድሞችና እህቶች ሆይ፣ እዚህ ላይ እኔ እያልኩ ያለሁት በአዲስ አበባና በመሰል የክልል ከተሞች ያለውን የጎዳና ተዳዳሪ ችግር አንተና አንቺ ለብቻችሁ ለምን አትፈቱትም የሚል ሙግት መግጠሚያ አይደለም። ነገር ግን እኔም አንተም እርሷም እነርሱም አንዳንድ ሕፃን የጎዳና ተዳዳሪ ልጅን ብናነሳና በከፊል ኃላፊነት ብንወስድ ያለውን ችግር በመጠኑ እንኳ መቀነስ እንችላለን። ግፋ ቢል እኮ እኛ ከምንበላው ሁለት ዳቦ አንዱን share በማድረግ የምግብ ችግሩንና የሆዱን ጥያቄ በአቅማችን መመለስ እንችላለን። በመቀጠልም በተቻለን አቅም በመንቀሳቀስ የኔ ያልነውን ልጅ ቢያንስ እንኳ ብዙ ወጪ በማይጠይቀው የመንግስት ትምህርት ቤት ገብቶ እንዲማር ማድረግ አይከብድንም። የመጠለያውን ችግር ለመቅረፍም በጋራ ስሜትና አግባብ አንድ ችግሩን ፈቺ ኮሚቴ አዋቅረን በቅናሽ ዋጋ ሊከራዩ የሚችሉ ቤቶችን በማፈላለግ የዓመት ክፍያን ተጋግዘን ብንፈጽም ልጆቹ በጋራ ቤት በፍቅር መኖር ይችላሉ። ይህን ለማድረግ አንድ እንቅስቃሴ ብናደርግ አላሁ ስብሓነሁ ወተዓላ ቀን ስራችንን አይቶ መፍትሄ ያመጣልናልና በፍጹም ጉዳዩን ቸል ማለት የለብንም። እኔ አሁን ላይ ይህን ስሜት አሁን ባገኘሁት የ12 ዓመት የጎዳና ተዳዳሪ ኢብራሂም ላይ እያየሁት ነው። የአላህ እርዳታ መቅረቤ ነበርና ነገሮች በጥሩ መልኩ ጉዟቸውን እየቀጠሉ እየሄዱ ነው። እኔ እዚህ ከመምጣቴ በስተፊት የምኖረው አውስትራሊያ ነው። እናም በምኖርበት ሀገር አውስትራሊያ ትልልቆቹን የጎዳና ተዳዳሪዎች በአጋጣሚ ካልሆነና እራሱ ላይ ባመጣው የአጉል ሱስ ምክንያት ጎዳና ካልወጣ በስተቀር ነገሩ የገነነ ስም የለውም። የሕፃን ጎዳና ተዳዳሪን ጎዳና ላይ ማግኘት ግን በፍጹም የማይታሰብ ነገር ነው። ይህ ማለት ግን ወላጅ አልባ የሆኑ ልጆች በሀገሪቱ የሉም አይደለም፣ እንደ አሸን ሞልተዋል። በዚህ መስክም በምኖርበት ከተማ ውስጥ እየሰራሁ ስለሆነ ወላጅ አልባ ልጆች ገና ጎዳና ሳይወጡ ባለን የቅስቀሳና የግንዛቤ መስጫ ተቋም ልጆችን ከ3 ዓመታት በላይ ወደ ማንኛውም እኔ አሳድገዋለሁ፣ አብለዋለሁ፣ አለብሰዋለሁ፣ አስተምረዋለሁ ወደሚል ቤተሰብ ሕፃኑን በሕግ አግባብ እናስረክበዋለን። የሚገርማችሁ ነገር አንዳንዴ አሳዳጊና ተንከባካቢ አካል አምስት የራሱ የወለዳቸው ልጆች እያሉት ሌላ ወላጅ አልባ ልጅን ጨምሮ ለመውሰድ ይመጣል። በዚህ ረገድ አንድ ሰፊ ጥናት ሲደረግ የተንከባካቢዎቹ ሰዎች የኑሯቸው ሁኔታና የገቢ ምንጫቸው ሲጠና ከነበረው እንደተሻሻለ እንጂ እንደተዛባ የሚያሳይ ምልክት አልተገኘም። አላሁ ሱብሓነሁ ወተዓላ ለማያምኑ ሰዎችም ቢሆን ለበጎ ስራቸው በዚህች ምድር ላይ ምንዳቸው እንደሚከፍላቸው ቃል ገብቷል። አላሁ ሱብሓነሁ ወተዓላ በሱረቱ ራህማን ላይ ለበጎ አድራጊ ምንዳው ከበጎ ሌላ ይኖረዋል ወይ ብሏል። እናም ወንድሞቼና እህቶቼ በዚህ የበጎ ስራና ተግባር ላይ ከልባችሁ አስቡበት። እስኪ በቀላሉ አንድ ነገር እናድርግ። በወር እኮ 1000 የኢትዮጵያ ብር መንገድ የወጣና ጎዳና ላይ የህይወት ተስፋው የጠበበበትን አንድ ህፃን በብዙ ነገር ያብቃቀዋል። ነፍስ ያወቀው የጎዳና ተዳዳሪ በጡንቻው፣ በቅልጥፍናው ወይም በማጭበርበርና በመስረቅ ውሎ ያድራል።
ስለ ሕፃናት የጎዳና ተዳዳሪዎች ብዙም አታውቁት ነገር አለ። እነዚህን ሕፃናት እኮ ብርቱ የሆኑት እንደ ገቢ ምንጭ ይጠቀሟቸዋል። የእነርሱ የሱስና የመጥፎ ስሜታቸው አገልጋይ ያደርጓቸዋል። ከዚያም ባለፈ ወንዱንም ሆነ ሴቶቹን ፍጹም ሳያዝኑላቸው ያለ ዕድሜያቸው በወሲብ ይዳፈሯቸዋል፣ ወይም ደግሞ ለወሲብ ስራ ያሰማሯቸዋል። ወንድሞቼና እህቶቼ፣ አይደለም 1000፣ 100 ብር እንኳ ለምን አይሆንም? ነፍስያችንን ታግለን የጎዳና ተዳዳሪ ሕፃናት ላይ አንድ ለውጥ ለማምጣት በጋራ እንነሳ። እኔ ምን አገባኝ በሚል አግላይ ስሜት የችግሩን ምንጭ አናብዛው ላለሁ። ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ላይ በምድር ላለው እዘኑ፣ በሰማዩ ያለው ያዝንላችኋል ብለዋልና ለዚህ በጎ ተግባር ራሳችንን ከፊት መስመር እናሰልፈው። አሁን ወደ አቋረጥኩት ወደ 12 ዓመቱ የጎዳና ተዳዳሪው ሕፃን ኢብራሂም ልመልሳችሁ። ኢብራሂም አዳዲስ ልብሶች ተገዙለት። ገላውን ተጣጥቦ በአዲሱ ልብሱ አሸብርቆ ብቅ አለ። ማሻአላህ ተባረከላህ። አዲስ ሕፃን፣ አዲስ ተስፋ፣ አዲስ ስሜት ተላብሷል። እኔም ሞራሉን ከፍ ለማድረግ ብዬ ማሻአላህ አንተ።